ያልተጨረሰ ቀሽም ግጥም የመሰለች ልጅ ከነቢይ መኮንን። ያልተጨረሰ ቀሽም ግጥም ከመሰለች ልጅ ፊት ለፊት ተቀምጫለሁ። ቡና ቤት። መልኳ ጉራማይሌ ነው። በባለቀለም ጀምሮ በጥቁርና ነጭ የሚያልቅ የሆነ የድሮ ፊልም የሚመስል። ስትስቅ ቤት አትመታም። ስታለቅስ የሆነ ዜማ የላትም። ስታዝ ቃላት አትመርጥም። ለምሳሌ ማኪያቶ ስትፈልግ ጎምዘዝ ያለ ማኪያቶ ስኳሩ እንደ ጥዋት ህልም እየጣመ የሚያልቅ ትላለች። ወይም ደግሞ እስኪ አንድ ቢራ ስጠኝ እንደ እምባ የቀዘቀዘ፣ ወይም አንድ ጎርደን ደብል ካልቀዘቀዘ በረዶና ከሎሚ ዝልዝል ጋራ። አንተ አስተናጋጅ ምን ነው አኮረፍክ? የሚያስቅ ነገር ተናገርኩ? ዳሩ ቦዮቹም ያውቋታል፣ ምንም አይናገሯትም። የጨዋታዋ ለዛ መብዛት ለዛ ቢስ ያደርጋታል። ስለ ራሷ ስታወራ ነገር ታረዝም ታረዝምና ውይ እስቲ አንድ አዳምጠኝ አመትን ያላወራ ትልና ከዛ ትዘበዝባለች። ደግሞ ሌላ አመት ጨምራ። ከቶም ወደዚህ ቡና ቤት መመላለስ ከጀመርኩ እኔ ራሴ እንኳን በሷ ወግ ዘልዛላ ርዝመት ሳቢያ ሁለት ሶስት ያርጅቻለሁ። አንድ ቀን ግን ጨክኜ ያልተጨረሰ ቀሽም ግጥም ያን ከማንበብ ይሻላል ገዳም ገብቶ መጋደም አልኳትና ሂሳብ ከፍዬ ራመድ ራመድ ስል ያ የማላቀው ፌዘኛ ቦይ ወደ እኔ መጥቶ እንደ ግዳጅ ያቺ ያልተጨረሰች ቀሽም ግጥም የመሰለችዋ ሴት ልጅ ታኮዬ ይበላሻል እንጂ እላይህ ላይ እሄድብህ ነበር በልልኝ አለችኝ ጋሼ አለኝ። እኔም ነገሩ ገርሞኝ ያልተጨረሰ ቀሽም ግጥም ነው ያልከው ከየት ሰማኸው ብዬ ብለው ጋሼ ከራሷ አፍ ነው ራሷ ራሷን የምትጠራው እንዲሁ እያለች እኮ ነው። ያልተጨረሰ ቀሽም ግጥም ላንተ ስሜት ይሰጥሃል ብዬ ብለው ነገሬ ከሉስ ጋሼ የላይኛው መስመር በሷ የታችኛው መስመር በርሶ የተጻፈ ይመስለኛል አለኝ።